Yeah, I love ሰው መሆን ይመቸኛል bro። ሰው መሆን ብቻ፣ yeah, it feels good, man። ሰው መሆን፣ ድሃ ከሆንክ ሀብታም የመሆን እድል አለ። ኃጢአተኛ ከሆንክ ጻድቅ የመሆን እድል አለ። ፈሪ ከሆንክ ደፋር የመሆን እድል አለ። Just አበባ አይደለህም ወይም ድንጋይ አይደለህም። ሰው ነህ። ወፍ አይደለህም። ሰው ነህ። ሰው ነህ bro፣ እየሰማኸኝ ነው? ሰው ነህ። ሰው ስትሆን መለወጥ ትችላለህ፣ መማር ትችላለህ፣ ማሰብ ትችላለህ፣ የማታውቀውን ማወቅ ትችላለህ፣ ያልገባህን መረዳት ትችላለህ። Bro፣ ሰው ነህ። ይህንን ተጠቀመው። አንድ ቀን ማረፍ ችግር የለውም። ስፖርት አለመስራት፣ ጤናማ ምግብ አለመመገብ፣ ውሃ አለመጠጣት፣ ተኝቶ መዋል፣ ቲቪ ማየት፣ አለማንበብ፣ ሰነፍ መሆን አንድ ቀን ችግር የለውም። አለመስራትም ችግር የለውም። ግን 2 ቀን ከሆነ፣ 3 ቀን ከሆነ፣ 4፣ 5፣ አንድ ሳምንት ከሆነ guys አስቡበት። ስንፍናችሁ፣ ንዝህላልነታችሁ ይገላችኋል። So ከአንድ ቀን በላይ ራሳችሁ ላይ ቀላል ሰው አትሁኑ። Hard ሁኑበት። Right?
Yeah.
ልክ ነኝ? ስለዚህ ዲሲፕሊን በጣም እጅግ አስፈላጊ ነገር ነው። በጠዋት መነሳት፣ ስፖርት መስራት፣ አመጋገባችሁን check ማድረግ፣ ውሃ መጠጣት፣ ማንበብ፣ የሚያስፈራችሁን ነገር ማድረግ ያስፈልጋችኋል። አንድ ቀን ባታደርጉ ግን ችግር የለውም። ለምን የሚያስጠላ ህይወት እንደምትኖር ልንገርህ። ምክንያቱም ሰው እንዲወድህ ትፈልጋለህ። Normal፣ እንዳንተ ሁለት እግር ሁለት አይን ያላቸው ሰዎች እንዲወዱህ ትፈልጋለህ። ለዛ ነው የሚያስጠላ ህይወት የምትኖረው። ሰው አይወድህም። ምክንያቱም ህልመኛ ስትሆን የዚህ ምድር ሰዎች አይወዱህም። አንተ አሽቃባጭ ማነኝ ብለህ ነው የምታስበው? አርፈህ ተቀመጥ፣ ምን ያንቀዠቅዣል ይልሃል። ምክንያቱም ያንተ ልፋት፣ ያንተ ጥረት፣ ያንተ ዓላማ የእነሱን ስንፍናና የበታችነት ስለሚያሳያቸው ያጠቁሃል። ችግር የለውም። እዚህ ምድር ላይ የመጣኸው ለመወደድ ሳይሆን ዓላማህን ለመኖር ነው። ሰዎችን ውደድ፣ አክብራቸው፣ አድንቃቸው። ጥላቻቸው ግን እንዲያቆም አትፍቀድ። አንድ ቀን ስትሞት ከአምላክ ፊት ስትቀመጥ የሚጠይቅህ ጥያቄ አለ። እሱም ህልምህን ኖረሃል፣ መክሊትህን አውጥተሃል፣ ጸጋን ተግብረሃል? ያንን ጥያቄ ለመመለስ What's up? እንደምን አላችሁ? የራሳችሁ ደስታ እጃችሁ ላይ ነው ያለው። በራሳችሁ መንገድ መደሰትን እወቁ። ደስታ ክህሎት ነው። በስራ፣ በማቀድ፣ በማንበብ፣ በመማር የዓለማችን ቁጥር አንድ ደስተኛው ሰው መሆን ይቻላል። የእናንተን ደስታ ለሰዎችና ለሁኔታው፣ ለገንዘብ፣ ለስራ፣ ለአለቃ፣ ለፍቅረኛ አሳልፋችሁ አትስጡ። ደስታችሁን እጃችሁ ላይ አድርጉና በፈለጋችሁት ሰዓትና ቦታ ተደሰቱ። ያሳዝናል። ለመስማት ይከብዳል። ምን አይነት ክፉ ቦታ ልብህ ቢሆን ነው የገዛ ልጆችን የምትደፍረው? ምን አይነት ጭካኔ ውስጥን ቢሞላው ነው የራስን ፍሬ የምታስጨንቀው? ሰዎች ይህንን በቴሌቪዥን ሰማን እንጂ በርካታ ያልተነገሩ አሳዛኝ ታሪኮች አሉ በእያንዳንዱ ጓዳ የሚካሄዱ። ነገር ግን ለዚህ ችግር አንድ ግለሰብ ላይ ብቻ ጣት መጠቆም በቂ አይደለም። እኔም እናንተም መንግስትም ሁላችንም እንደ ማህበረሰብ ተጠያቂ ነን። ይህ ሰው ሕፃን ነበር። ያደገበት ሰፈር፣ የተማረበት ትምህርት ቤት፣ ያሳደገው ማህበረሰብ፣ ያነበበው መጽሐፍ፣ ሚዲያው በሙሉ ያስተማረውን እያንጸባረቀ ነው። እኔ ምን አረግኩኝ? እናንተ ምን አረጋችሁ? መንግስትስ ምን አረገ? ማህበረሰባችን በትክክለኛው የሞራል ጎዳና እንዲሄድ እናስብ፣ እናስብ፣ ወደ ልባችን እንመለስ።